የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። የተወረሩ የአፋር አካባቢዎች ሳይለቀቁ ከትግራይ ኃይሎች ጋር የሚደረግ ድርድርን እንደ ሀገራዊ ክህደት እንደሚቆጥረው የአፋር ሕዝብ ፓርቲ አስታወቀ። የአፋር ሕዝብ ፓርቲ የትግራይ ኃይል ሲል የጠራው ቡድን ለአፋር ሕዝብ ስጋት ወደማይሆንበት ደረጃ ሳይደርስ የሚደረግ ድርድር እንደ ሀገራዊ ክህደት የሚቆጠር ነው ሲል ባወጣው መግለጫው አሳውቋል። መንግስት የመጀመሪያውን የጦርነት ምዕራፍ አጠናቅቃለሁ ብሎ ቢያውጅም የትግራይ ወራሪ ኃይል ሲል የጠራው ቡድን በሰሜን በሚያጎራብቱት የአፋር ወረዳ ቀበሌዎችን እየወረረ እንደሚገኝ የገለጸው ፓርቲው በወረራ ይዟቸዋል ካላቸው የአፋር አካባቢዎች እስካልወጣና ከባድ መሳሪያዎቹ ለአፋር ሕዝብ ስጋት ወደማይሆኑበት ደረጃ እስካልወረደና እስኪረጋገጥ ድረስ የሚደረግ ወይንም ሊደረግ የታሰበ ድርድር ካለ የአፋር ሕዝብ ይህን አካሄድ የማይቀበል መሆኑንና እንደ ሀገራዊ ክህደት የሚቆጥረው ነው ብሎታል። የአፋር ሕዝብ ፓርቲ እንዳለው ከሆነ ከጥር 15 ቀን 2014 ዓ.ም ጀምሮ ቡድኑ በከባድ መሳሪያዎች በመታገዝ እስከ 50 ሺህ የሚገመቱ ጀሌዎቹን ልክ እንዳንበጣ መንጋ በማሰለፍ በመጋሌ፣ አባላ፣ በርሃሌ፣ ኮነባና ኢሬብቲ ወረዳዎች ላይ መጠነ ሰፊ ወረራ እያካሄደ ይገኛል ነው ያለው። ከዚህ በተጨማሪም የአፋር ክልል መንግስት የክልሉ ህገ መንግስት በሚደነግገው መሰረት በአካባቢው የአስቸኳይ ጊዜ አዋጅ እንዲያውጅና ጠንከር ያለ ኮማንድ ፖስት እንዲያደራጅ ሲል ፓርቲው ጠይቋል። በሌላ በኩል በመንግስት መግለጫዎች ጭምር የአፋርን ችግር ችላ ለማለት ሲሞከር እያስተዋልን ነው ያለው የአፋር ህዝብ ፓርቲ ይህን ጉዳይ በአስቸኳይ ሊታረም ይገባዋል ብሎታል። ከዚህ ባለፈም በመላው ሀገሪቱ ታውጆ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ በሚኒስትሮች ምክር ቤት መወሰኑንም ተቃውሟል። የፌዴራል መንግስት አውጆት የነበረውን የአስቸኳይ ጊዜ አዋጅ ለማንሳት ያቀረበው ሀሳብ የሀገሪቱን ወቅታዊ ሁኔታ ያላገናዘበ በመሆኑም በተለይ በአፋርና አማራ ክልሎች ላይ እንዲቆይ እናሳስባለን ሲል የአዋጁ ተፈጻሚነት በሁለቱ ክልሎች እንዲቀጥል ፓርቲው ጠይቋል። በአፋር ህዝብ ፓርቲ በጥቃት አድራሽነት የተወነጀለው ህወሓት ከ2 ቀናት በፊት ባሰራጨው መግለጫ በአፋር ክልል ፕሬዝዳንት አቶ አወል አርባ ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን አሳውቋል። የፌዴሬሽን ምክር ቤት ተለጥፎ የነበረው መልእክት ከእውቅናዬ ውጪ ነው አለ። የፌዴሬሽን ምክር ቤት ከሰዓታት በፊት በተረጋገጠ የፌስቡክ ገጹ ላይ በተለጠፈው መልእክት ዙሪያ በሰጠው አጭር ማብራሪያ በገጹ ላይ ተለጥፎ የነበረው መልእክት ከምክር ቤቱ እውቅና ውጪ የተለጠፈ መሆኑን ገልጿል። እንዲሁም መልእክቱ የምክር ቤቱን አቋም እንደማይወክል አሳውቋል። ምክር ቤቱ በተረጋገጠ ገጹ ላይ መልእክቱን ማን እንዳጋራውና እንዴት ሊጋራ እንደቻለ ለዚህ የሚጠየቅ አካል ይኖር እንደሆነ ግን የሰጠው ማብራሪያ የለም። የኢትዮጵያ ፌዴሬሽን ምክር ቤት በተረጋገጠ የፌስቡክ ገጹ ላይ ዛሬ ያጋራው የአንድ ግለሰብ የፌስቡክ መልእክት መነጋገሪያ ሆኖ ነበር። የተረጋገጠው የፌዴሬሽን ምክር ቤት የፌስቡክ ገጽ ከሰዓታት በፊት ያጋራው መልእክት ሙሳ ጎበና በሚል ስም የሚጠራ የግል አካውንት የተሰራጨ መልእክት ነው። መልእክቱ የፊንፊኔ ከተማ ቦታዎች የጥንት መጠሪያና አሁን ተቀይረው የሚጠሩበት ስም የሚል ዝርዝር ነው። ምክር ቤቱ በተረጋገጠው አካውንቱ ባጋራው መልእክት ላይ የተለያዩ ይዘት ያላቸው በርካታ አስተያየቶች የተሰጡበት። ብዙ ሰዎች የፌዴሬሽን ምክር ቤቱን መልእክት ለሌሎች ያጋሩ ሲሆን ስሜታቸውንም በተለያዩ ምልክቶች ገልጸዋል። ይበልጥ ይህንን ጉዳይ መነጋገሪያ ያደረገው መልእክቱን ያጋራው ግለሰብ አካውንት ይዘት ራሱ መንግስትን የሚቃወሙ መልእክቶች የሚጋሩበት መሆኑ ነው። በፌዴሬሽን ምክር ቤት የተረጋገጠ የፌስቡክ ገጽ ላይ ተጋርቶ የነበረው መልእክት አሁን ላይ የጠፋ ሲሆን መልእክቱ ለአንድ ሰዓት ሳይጠፋ ቆይቷል። አሜሪካ ለግብጽ ልትሰጥ የነበረውን ወታደራዊ ድጋፍ ሰረዘች። የባይደን አስተዳደር ለግብጽ ሊሰጥ የነበረውን የ130 ሚሊዮን የአሜሪካ ዶላር ወታደራዊ እርዳታ በሰብአዊ መብት ረገጣ የተነሳ መሰረዙን አስታውቋል። ዩናይትድ ስቴትስ ለሀገሪቱ የ2.5 ቢሊዮን ዶላር ግዙፍ የጦር መሳሪያ ሽያጭ ካጸደቀች ከጥቂት ቀናት በኋላ ይህንን ውሳኔ አስተላልፋለች። የዩናይትድ ስቴትስ መንግስት በትናንትናው ዕለት እንዳስታወቀው ግብጽ ከመስከረም ወር ጀምሮ ታግዶ የቆየውን የ130 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ ለማግኘት ቅድመ ሁኔታዎችን አላሟላችም ሲል ይፋ አድርጓል። ገንዘቡ ወደ ሌሎች ፕሮግራሞች እንደሚዘዋወር ቢገልጽም ዝርዝር መግለጫ ከመስጠት ግን ተቆጥቧል። ማክሰኞ ዕለት ለግብጽ የተፈቀደውን የ2.5 ቢሊዮን ዶላር የወታደሮች ማመላለሻ አውሮፕላኖችንና የራዳር ስርዓት ሽያጭ በተመለከተ የተነገረ መረጃ የለም። የውጭ ጉዳይ ዋና ጸሐፊው አንቶኒዮ ብሊንከን በመስከረም ወር ለግብጽ 300 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ እንዲለቀቅ ማጽደቃቸው ይታወሳል። ነገር ግን የተወሰኑ የሰብአዊ መብት ጉዳዮችን የግብጽ መንግስት እልባት ካልሰጠ በስተቀር ሌላ የ130 ሚሊዮን ዶላር ድጋፍ እንዲታገድ ወስኗል። የአሜሪካ ባለስልጣናት ወታደራዊ እርዳታና የጦር መሳሪያ ሽያጩ ምንም ግንኙነት እንደሌለው ተናግረዋል። ግብጽ ከኢትዮጵያ ጋር ግንባታው ወደ መጠናቀቁ በተቃረበው የታላቁ ህዳሴ ግድብ ምክንያት ላለፉት 10 ዓመታት ውዝግብ ውስጥ መቆየቷን በመጥቀስ የምታደርገው ወታደራዊ ዝግጅት በአይነ ቁራኛ መታየት አለበት የሚሉ የፖለቲካ ተንታኞች ቁጥራቸው ቀላል አይደሉም። በሳውዲ በእስር ላይ ስላሉ ዜጎቻችን ከሰሞኑ አዲስ ነገር ሊኖር እንደሚችል ተሰማ። ኢትዮጵያውያን በሳውዲ አረቢያ የተለያዩ እስር ቤቶች ለበርካታ ወራት ያለምንም ጠያቂ እየማቀቁ መሆናቸውን ስደተኞቹ በተለያዩ ጊዜያት ሲናገሩ ይሰማል። ኢትዮጵያውያኑ ከ7 ወራት በላይ በእስር ቤት በቆዩባቸው ጊዜያት ውስጥም ከመንግስት አካልም ሆነ ከሌላ የሚመለከተው አካል የጠየቃቸው እንደሌለም ለዶይቼ ቬለ ራዲዮ ገልጸዋል። በጉዳዩ ላይ ከሳውዲ አረቢያ መንግስት ጋር ለመነጋገር በገንዘብ ሚኒስትሩ አህመድ ሺዴ የሚመራ የልዑክ ቡድን ከትናንት በስቲያ ሳውዲ አረቢያ መግባቱን ሪያድ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ከዚህ ጋር ተያይዞ ምናልባትም በሚቀጥለው ሳምንት ማክሰኞ አሊያም ረቡዕ ስለ እስረኞቹ አዲስ ነገር ሊኖር እንደሚችልም የሬዲዮ ጣቢያው ያገኘሁት መረጃ ይጠቁማል ብሏል። ይህ በእንዲህ እንዳለ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለይፋዊ የስራ ጉብኝት በተባበሩት አረብ ኤምሬትስ አቡዳቢ ተገኝተዋል። ጠቅላይ ሚኒስትሩ በአቡዳቢ ቆይታቸው ከሼህ መሐመድ ቢን ዛይድ አልናህያን ጋር የጋራ በሆኑ ርዕሰ ጉዳዮች ላይ መወያየታቸው ተገልጿል። ጉብኝቱን በተመለከተ ማስታወሻ ያሰፈሩት ጠቅላይ ሚኒስትር አብይ ለእኔና ለልዑካን ቡድኔ ስለተደረገልን ደማቅ አቀባበል ለወንድሜ ልዑል ሼክ መሐመድ ቢን ዛይድ አልነህያን ምስጋናዬ ይድረስ ብለዋል። በቆይታቸውም በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተናል ያሉት አብይ በተጨማሪም የሁለቱ ሀገራት ትስስር የበለጠ የሚጠናከርበት መንገድ ላይ መምከራቸውን አሳውቀዋል። ጠቅላይ ሚኒስትር አብይ ከሁቲ አማጽያን ጥቃት በኋላ አረብ ኤምሬትስን ሲጎበኙ ይህ ለመጀመሪያ ጊዜ ነው። የኢትዮጵያ ንግድ ባንክ በሱዳን ካርቱም ቅርንጫፍ የመክፈት እቅዱን በወቅታዊው የድንበር ውጥረት ምክንያት አዘገየ። መንግስታዊው የኢትዮጵያ ንግድ ባንክ በሱዳን መዲና ካርቱም ቅርንጫፍ ለመክፈት አቅዶ የነበረ ቢሆንም በወቅታዊው የሁለቱ ሀገራት ድንበር ውጥረት ምክንያት ማዘግየቱ ይታወቃል። ሪፖርተር ጋዜጣ እንደዘገበው ከሆነ ባንኩ በካርቱም ከተማ ቅርንጫፍ ለመክፈት ቢሮ የተከራየ ቢሆንም ለማዘግየት ተገዷል። በጉዳዩ ላይ የተናገሩት የንግድ ባንክ ምክትል ፕሬዚዳንት ሙሉነህ አቦዬ ባንኩ በዚህ ወቅት በካርቱም ከተማ ቅርንጫፍ መክፈት አዋጭ አይደለም ብሎ ከድምዳሜ ላይ መድረሱንም ገልጸዋል። በሱዳን ካርቱም ከተማ ሊከፈት ታቅዶ የነበረው የኢትዮጵያ ንግድ ባንክ ቅርንጫፍ ከሌሎች ጥቅሞቹ በተጨማሪ በሁለቱ ሀገራት መካከል ያለውን ንግድ የማሳለጥ ዓላማ እንደነበረው ነው የተገለጸው። ባለፈው ዓመት ጥቅምት ወር በትግራይ የተቀሰቀሰውን ጦርነት ተከትሎ ሱዳን ጦሯን ወደ ድንበር በማስጠጋቷ በኢትዮጵያና ሱዳን መካከል አሁንም ድረስ ውጥረት መንገሱ ይታወቃል። ትምህርት ሚኒስቴር በጦርነቱ ከፍተኛ ጉዳት በደረሰባቸው በአፋርና አማራ ክልሎች ሙሉ በሙሉ የወደሙ ከ1000 በላይ ትምህርት ቤቶችን ሊገነባ ነው። ሚኒስቴሩ በጦርነቱ የወደሙ 1093 ትምህርት ቤቶችን መልሶ ለመገንባት ከ1.6 ቢሊዮን ብር በላይ እንደመደበ ነው የታወቀው። በሌላ በኩል ትምህርት ሚኒስቴር በሁሉም ክልሎች በችሎታቸው የተመረጡ ተማሪዎች የሚማሩባቸው 50 ትምህርት ቤቶች እንደሚገነቡ አሳውቋል። ትምህርት ቤቶቹ የስምንተኛ ክፍል ፈተና የወሰዱና በችሎታቸው የተመረጡ ተማሪዎች የሚማሩባቸው ናቸው ተብሏል። በሁሉም ክልሎች በሚገነቡት እነዚህ የልህቀት ማዕከላት ከሁሉም የሀገሪቱ ክልሎች የሚመለመሉ ተማሪዎችን ተቀብለው የሚያስተምሩ ይሆናሉ። ይህንን መረጃ ያጋራው የትምህርት ሚኒስቴር የማህበራዊ ትስስር ገጽ የትምህርት ቤቶቹ ግንባታ መቼ ተጀምሮ መቼ ለማጠናቀቅ እቅድ እንደተያዘ ያለው ነገር የለም። ክቡራን የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።